ኦ ፈጣሪ ይመስገን። አዎ ይሄ ቤት ማንም ሰው እንደፈለገ የሚገባበትና የሚወጣበት ቤት ነው። ደስ ይላል፣ በጣም ደስ ይላል።
ይቅርታ መጠየቅ ሲገባሽ
ጀሚሌ ፍቅር ይዟት ማናችሁንም ሳትሰማ ሄዳ አገባች። ከዛ ተመልሳ ስትመጣ ዝም ብለህ ተቀበልካት። ከዛ አንተ ቀጠልክ፣ ዘይነብን አገባህ። የዛች ልጅ እጮኛ የሰርግ ዕለት መጥቶ ችግር ፈጠረ። ግን አንተ ሚስቴ ናት ወዳታለሁ ብለህ ተከላከልክላት። ለአንተ ሲሆን ፍቅር ነው አይደል መህዲ? እናም ሁሉንም ነገር የማድረግ መብት አለው ምንም ቢሆን።
እህቴ፣
ግን ደግሞ እኔን ፍቅር ሲይዘኝ
አንቺ ፍቅር የያዘሽ ከአባቴ ገዳይ ልጅ መሆኑን አትርሺ።
ምን አገባኝ? ምን አገባኝ? የወደድኩት እኮ አባቱን አይደለም ልጁን ነው ያፈቀርኩት፣ ቡርሃንን ነው ያፈቀርኩት።
ይኸውልሽ ስሚ፣ አሁን ትዕግስቴን እየተፈታተንሽኝ ነው።
ከቁጥጥር ውጪ ሆንክ እንዴ? ሆና ግድ የለኝም። ከዓመታት በፊት ለምን ከቡርሃን ጋር አብሬ እንዳልኮበለልኩ ታውቃለህ? ንዴትህንና እብደትን ፈርቼን የሚመስልህ አይደለም። ያላደረግኩት አንተ እንድታዝንብኝ ስላልፈለግኩ ነው።
ይኸውልሽ ከምንም በላይ ምን እንዳበሳጨኝ ታውቂያለሽ? አንቺ ነሽ ያቃጠልሽኝ። ሰውየው ገና ወደዚህ ከመመለሱ ሄደሽ አገኘሽው አይደለም?
እኔ ወደዛ የሄድኩት አትከተለኝ አልፈልግም ልለው ነው። በድጋሚ አንተ እንድታዘን ስላልፈለግኩ ነበር። ግን አንተ እዚህ ጋር በጣም ንጹሕ የሆነውን ሰው ጥፋትን መሸሸጊያ እያደረግከው ነው። እኔ
ቢገባሽም አንቺን ነበር የጠበቅኩሽ።
አንተማ እኔን እዚህ ቤት ውስጥ እንድቀመጥ ነው ያደረከኝ። እኔን ሰራተኛ አድርገኝ በእኔ ቤት ውስጥ መታሰር በጣም ደስተኛ ነህ። ጀሚሌ ሄዳ ሱቅ ውስጥ መስራት ጀመረች። ያስሚን እስክሽር ውስጥ ዩኒቨርሲቲ እየተማረች ነው። ዘይነብ ደግሞ አንተ ከወጣህ በኋላ ስራ አለብኝ ብላ ወጣች። ምሽቱን ሙሉ ውጪ ቆይታ ከጥቂት ሰዓታት በፊት ነው የተመለሰችው። ከሆነ ሀብታም ሰውዬ ጋር ወደ ቤቷ የተመለሰችው። አለቃዋ ይሁን ምን።
ምንድን ነው ያልሽኝ? ማን ነው? ስለምንድን ነው የምታወሪው እህቴ?
ስለዚህ ታላቁ መህዲ ካራጃ ስለ ጉዳዩ ምንም አያውቅም እንዴ? ሙሽሪትህ መልእክት ለአንተ እንኳን ለመላክ አልቻለችም እንዴ? ውይ ለነገሩ ከእኔ በስተቀር እዚህ ቤት ውስጥ ያለ ሰው በሙሉ በጣም ነፃነት አለው። እኔ ግን ሱቅ ለመሄድ ራሱ ማስፈቀድ አለብኝ። ያሳፍራል፣ በጣም ያሳፍራል። ሁሉንም ሰው ታምናለህ እና ቤት ውስጥ ያለው ሰው ሁሉ የፈለገውን ነገር የማድረግ መብት አለው። በአንተ አይን ጥፋተኛዋ እኔ ብቻ ነኝ መህዲ። ቆይ እስኪ ንገረኝ፣ እዚህ ቤት ውስጥ የማልረባው እኔ ብቻ ነኝ?
አሁን በቃ ይበቃሻል፣ ዝም በይ።
እህት ሙጅጋን ደህና ነሽ? መህዲ ምን ተፈጥሮ ነው?
ቆይ ቆይ፣ ማታ ማታ የት ነበርሽ ዘይነብ?
ስራ ሄጄ ነበር።
በዛ ምሽት ነው ስራ የምትሄጂው?
አዎ ስራ ነው የሄድኩት መህዲ። ከዛ ምስጋና ለአቶ ባሪሽ እኔና ሰይሃንን ወደ ቤታችን አደረሰን።
ይኸውልሽ ዘይነብ፣ ትሰሚኛለሽ? ማንም ወንድ የኔን ሚስት ቤት ሊያደርሳት አይችልም። ከትናንት በስቲያ በድርጅት መኪና ወደ ቤት አደረሱኝ ስትይ እሺ ችግር የለውም አልኩኝ። ዘይነብ እስኪ ንገሪኝ፣ ቆይ አለቃሽ ማን አባቱ ስለሆነ ነው አንቺን ወደ ቤትሽ የሚያደርስሽ? ንገሪኝ። ወይ ለእኔ ትደውያለሽ፣ አለበለዚያ እኔን ማግኘት ካልቻልሽ ለኑ ትደውይና አንዳችን መተን እንወስድሻለን። ገባሽ አይደለም?
ልጆች ምን እየተካሄደ ነው?
ስሚኝ ዘይነብ፣ ይሄ ቤት የራሱ ሕግ አለው። 4 ሰዓት ላይ ሁሉም ሰው ወደ ቤቱ ይገባል። ካልሆነ ደግሞ ለእኔ ደውለው ያሳውቃሉ። ያልኩት ግልጽ ነው አይደለም ዘይነብ?
ጠረጴዛ መገለባበጥን ረስተኸው ነው?
ያልኩት ነገር በደንብ ግልጽ ነው ዘይነብ፣ በደንብ ገብቶሻል።
አንተ ግን እኔ የምልህን ምንም አልተረዳኸኝም መሰለኝ። ስራ ለመሄድ ከአንተ ፍቃድ መጠየቅ ሊኖርብኝ ነው?
አዎ ዘይነብ፣ አስፈላጊ ከሆነ አዎ ያስፈልጋል። እኔ አንቺን ስለማምንሽ ብቻ እባክሽ ብዙ አትፈታተኝኝ እሺ? ከዚህ በኋላ ደግሞ ይህን አለባበስሽን አስተካክዪ እባክሽን።
እንደዚህ አታድርግ መህዲ፣ እባክህን። አንተ እኔን ስታገባኝ ማንነቴን በደንብ እያወቅክ ነው እና ምን አይነት ኑሮ ስኖር እንደነበርም ታውቃለህ። ስማኝ መህዲ፣ እዚህ ቤት ያለሁት ስለማፈቅረህ እንጂ እንደ አሽከር ልታዘዝ አይደለም። በስራዬ ጣልቃ አትግባ።
አምላኬ ሆይ
ልጄ ቀስ እያልሽ እባክሽ።
በጣም ደክሞኛል እማዬ። ምንም ያልገባኝ ነገር አለ። ቆይ ለምንድን ነው መጥተው ማያግዙን? እኔ ባጠፋሁት ጥፋት ሁሌ አንቺ ነሽ የምትወቀሽው።
ስሚ ልጄ፣ ቤታቸው ውስጥ ያለው ችግር ከዚህ የባሰ ምስቅልቅል ያለ ነው። መምጣት አይችሉም። ዘይነብ ጋር ደውለሽላት ነበር?
አልደወልኩም። ሳትደውልልኝ ልደውልላት አልችልም። እማ ምን ላርግ? ምን ተፈጠረ?
እሺ በቃ።
የስራ መግለጫውን ለማድረግ ዝግጁ ነኝ። አሁን መግባት እችላለሁ?
ስብሰባው ካሰብነው በላይ ነው ሰዓት የወሰደው። ሲጨርስ አሳውቅሻለሁ።
እሺ፣ አመሰግናለሁ።
በር እየተንኳኳ ነው።
እስኪ ሂጂ ልይ። ውይ ሳኪኔ እንኳን ደህና መጣሽ። ውይ እንግዲህ ይቅርታ፣ ቀስ እያልሽ ተራመጂ፣ ቦታው ምስቅልቅል ብሏል።
አመሰግናለሁ፣ አመሰግናለሁ። ውይ ቀላል ያድርግላችሁ። ብቻችሁን ጥሩ አድርጋችሁ አሽጋችኋል። ቀደም ብዬ ልመጣ ስላልቻልኩ በጣም ይቅርታ። ያለውን ሁኔታ ታውቁታላችሁ።
ውይ ሳኪኔ፣ የእናንተ ሁኔታ እንደሚታየው ከዚህ የባሰ ምስቅልቅል ያለ እንደሆነ ግልጽ ነው። እንኳን መጣሽ እህቴ።
አህ ሁሉንም ዕቃ ባሽግ እንኳን አይምሮ አይረጋጋም። ምን ላርግ፣ ላግዛችሁ?
አዎ።
አይ ሱልታን፣ ይህችን ልጅ ምን ላድርጋት? መህዲንን እንደማረሳሳት እንደማባበል ብጤ ጭራሽ እየገፋፋችሁ ነው። ያቺ ሙጅጋን ደግሞ የራሷን ጥፋት በእኔዋ ዘይነብ ለመሸፈን እየሞከረች ነው ያለችው።
ውይ ያቺ ሙጂጋን እስስት ነገር ነች። ያደረገችው ነገር ሳይበቃት ጭራሽ መህዲንን ትነዘንዘዋለች።
አዎ ወይዘሮ ዘሊሃ ስለሄደች አሁን የቤቱ እመቤት ሆናለች። ሙጅጋን ሄዳ ከቀድሞ ፍቅረኛዋ ጋር ስትገናኝ መህዲ ያያትና ሰውየው እንደበደበው። ይኸው በድጋሚ ልጄ እስከ ሸክም ተሸክማለች። ግን የኔዋም ጥፋተኛ ናት፣ እሷም ጥፋት አለባት። ወንድ ልጅን እንዴት መያዝ እንዳለባት ምንም አታውቅም፣ ምንም አታውቅም።
አትናደጅባት። ይህንን እንዴት ልታውቅ ትችላለች? እንደዚህ አይነቱ ግጭት ለትዳር ቅመም ነው።
አይ አይ፣ ይሄንን መህዲ ሊላመደው የሚችለው አይነት ሁኔታ አይደለም። ይህች ልጅ ስራውን ማቆም አለባት። ይህች ልጅ ትዳሯን የምትፈልገው ከሆነ ስራዋን እስከ መጨረሻው ማቆም አለባት። ቆይ መህዲ እስከ መቼ ሊታገሳት ነው? ምንም ቢሆን እኮ ወንድ ነው። ትዕግስት የሚባል የለውም።
ይሄ እኮ ጉድ እኮ ነው ሳኪኔ። ቆይ ግን ምንድን ነው የምታወሪው የኔ ውድ? መህዲን ደስ እንዲለው ሲባል ዘይነብ ስራዋን ማቆም አለባት ነው የምትይው? ዘይነብ ስራ ሰርታ ገንዘብ አግኝታ በሁለት እግሯ መቆም አለባት። እራሷን መቻል አለባት እኮ።
እማዬ አሁን ደግሞ እንደዚህ ማለት ጀመርሽ? ምን ተፈጠረ? አንቺ አልነበርሽ እንዴ መህዲን የሚታመን ሰው ነው ጀግና ነው ስትይ የነበርሽ? አሁን ምን ተፈጠረ?
አዎ
ልጄ፣ መህዲን ጥሩ ሰው ነው፣ ግን ምንም ቢሆን ወንድ ነው። ምን እንደሚያደርግ መገመት አይቻልም። ይኸውልሽ ሳኪኔ፣ እኔ የሱቁን ገንዘብ ለኤሚኔ ሰጥቻታለሁ። እሷ የምትፈልገውን ስራ ሰርታ ራሷን እንድትችል ማለት ነው። ልጆቻችን በሚፈልጉት መንገድ ህይወታቸውን መስመር ማስያዝ አለባቸው። ከማንም ምንም ነገር መጠበቅ የለባቸውም።
ውይ የኔ ውድ እናት በጣም ነው የማመሰግነው። እፍ የኔ ውድ ውድ እናቴ።
ስሚኝ የሚኔ ልጄ፣ ለዘይነብ ደውይላት። አንቺ ይቅርታ ጠይቂያትና እርቅ አውርዱ።
ስራ ሄዳለች። በጣም ታትራ እየሰራች ነው። ስልክ በማንኛውም ሰዓት ማንሳት አትችልም።
በኋላ ደውልላታለሁ።
ነይ፣ አሁን ላስገባሽ ነው። ዘይነብ፣ እኔ ላንቺ ነው የምደግፈው።
አመሰግናለሁ ወይዘሮ ጄነር። ዛሬ በሆነ ነገር ትንሽ ደብሮኛል፣ ግን እንደሚሳካልኝ ተስፋ አደርጋለሁ።
ስልክሽን ይዘሽ አትግቢ። ከተደወለልሽ ሐሳብሽን ሊሰርቅብሽ ይችላል።
ልክ ብለሻል።
በይ።
ሰላም አቶ ባሪሽ፣ እንዴት ነህ?
ይመስገን ደህና ነኝ፣ አመሰግናለሁ። በይ አሁን እንጀምር።
እሺ፣ መጀመሪያ ይህንን ልክፈተው። ወደ ማብራሪያው ከመግባቴ በፊት መጀመሪያ ፋይሉን በምን ሀሳብ ላይ እንደጀመርኩኝ ላስረዳ እፈልጋለሁ።
ማድረግ የምትፈልጊውን ነገር አትንገሪኝ። ማቅረብ ያለብሽን ሐሳብ አቅርቢ። አሁን ማድረግ የምትፈልጊውን ማድረግ እንደምትችይ እንይ።
እሺ።
እንደምን ዋልሽ? የሥራ ሰዓት አልቆ ከሆነ ለመጠየቅ ፈልጌ ነበር።
አዎ፣ ሁሉም ሰው ወጥቷል አለቃ።
እሺ፣ እዚህ ህንፃ ላይ የሆነ የህግ ቢሮ አለ። ነገር ግን ስንተኛ ፎቅ ላይ እንደሆነ አላውቅም። ባለቤቴ እዚህ ነው የምትሰራው። እሷን ፈልጌ ነው።
እዚህ ብዙ ቢሮዎች ነው ያሉት። የትኛው ነው?
ባሪስ ቱራን ወይም ባሪስ ቱና የሚባል ሰው አለቃ ወይም ባለቤት አለ?
የአቶ ባሪሽ ቢሮ ከሆነ እዚህ ነው። የሚስት ስም ማን ነው? ላሳውቃት።
አንቺ ብቻ ስንተኛ ፎቅ እንደሆነ ንገሪኝና እኔ ወደ ላይ እሄዳለሁ።
ጌታዬ፣ ሳላሳውቃቸው ልነግርህ አልችልም። የባለቤትህን ስም ትነግረኝ?
ዘይነብ ካራጃ ነው የምትባለው።
ሰላም፣ የዘነብ ካራጃ ባለቤት እየጠበቃት ነው። እሺ፣ እሺ፣ እነግረዋለሁ። ሚስትህ ከአቶ ባሪሽ ጋር ስብሰባ ላይ ናት እና አሁን መምጣት አትችልም። ወደ ላይ መውጣትም አትችልም። እዛው ይጠብቅ ብለውኛል።
ጥሩ፣ እንደዛ ነው።
እነዚህ ሰዎች ቡልጋሪያ ውስጥ ያለውን የእውቀት መብቶችና ሕግ ያለውን አንቀጽ እንደ ማያያዣ ተጠቅመውበታል። ግን ቅድም እንዳልኩ የምናደርግ ከሆነ የፈተናው መልስ ልንሆን እንችላለን። እናም የስም መብትና ላደረሰው ጉዳት ካሳ የመጠየቅ መብት አለ። አልወደድከውም?
እንኳን ደስ አለሽ። አሁን የራስሽ የሆነ ጉዳይ ይዘሻል። እስከ ችሎቱ ድረስ አብረን እንሰራለን።
እውነትህን ነው።
አዎ ስሚኝ ዘይነብ፣ ይህን ጉዳይ ለመያዝ በጣም ብዙ ሰርተሻል እና ይገባሻል።
በጣም ደስ ብሎኛል። የእውነት በጣም ነው የማመሰግነው።
በጣም ውጥረት የሚበዛበት ስራ ነው የሚጠብቀን። ችሎቱ የሚቀጥለው ወር ነው። ወደ ቡልጋሪያ መሄድም ያስፈልገን ይሆናል። በጣም ብዙ የስራ ጫና ነው የሚኖርብሽ። ትቋቋሚዋለሽ?
በደንብ እንሰራለን። ታትሬ እሰራለሁ። እሱን አረጋግጥልሃለሁ።
ግን አንዳንድ ነገሮች ላስተካክልልሽ።
ምንድን ነው?
ጽንሰ ሐሳብ ላይ ጎበዝ ነሽ ዘይነብ፣ እውነቴን ነው። በሁሉም እርምጃሽ ላይ ያለሽን እውቀትና እይታ በጣም አደንቋለሁ። ግን በየቀኑ ዓይንሽን ገልጠሽ እንደምታነቢያቸው ገጾች በዕለት ተዕለት ኑሮሽ ላይ ዓይንሽን ገልጠሽ አትመለከችም። ይሄ ሞኝነት ይሁን ንጹሕ ልብ ስላለሽ ይሁን አላውቅም። ስለ ግል ሕይወትሽ አጣርቻለሁ። ምርቃትሽ ላይ ያደረግሽውን ንግግርም ሰምቼዋለሁ። ሕይወት እንደ ተረት ተረት ዓለም እንደሆነች ስለምታስቢ ሌላ ሰው መሆን አለብኝ ብለሽ የምታስቢ ያሳለፍሽው ነገር ትምህርት ስላልሆነሽ ገርሞኛል።
ቆይ አንተ የኔን የምርቃት ንግግሬን ከየት አገኘኸው?
ቪዲዮን የላክሽልኝ አንቺ ነሽ እና የቀጠርኩሽም እሱን ንግግርሽን አይቼ ስለተደነኩኝ ነው። ምክንያቱም ኢፍትሐዊነት በሰፈነበት ቤት የሚያድጉ ልጆች ጥሩ ጠበቃ እንደሚሆኑ በደንብ አውቃለሁ።
ግን ቪዲዮንን ያላኩልህም።
ቆይ ታዲያ ማን የላከው? ይቅርታ አሁን መሄድ አለብኝ። በድጋሚ እንኳን ደስ አለሽ።
በጣም አመሰግናለሁ። ደህና ደሩ።
መልካም ምሽት።
እናመሰግናለን።
ውይ በጣም ነው ደስ ያለኝ ብታይ። እውነት ማመን አልቻልኩም። ይህንን አልጠበቅኩም ነበር።
ግን እኔ ጠብቄ ነበር። እኛ አንድ ላይ ሆነን የምንሰራውን ስራ አንቺ ብቻሽን ነው የምትሰሪው። ይሄ ለአንቺ የሚገባሽ ይመስለኛል። እንግዲህ እንድታሸንፊ እመኝልሻለሁ። ዘይነብ፣ ያ ሰውዬ ባልሽ ነው አይደል?
አዎ።
በቃ እኔ ልሂድ፣ እንገናኛለን።
ደህና ደሪ። እንደዚህ እንዳትለፋ ነግሬ ነበር እኮ፣ በራሴ መምጣት እችላለሁ። መህዲ እባክህን ቀስ ብለህ መንዳት ትችላለህ? እባክህ።
ዘይነብ፣ አንቺም ቀስ ብትይ ደስ ይለኝ ነበር።
አሁን ደግሞ ምን ማለት ፈልገህ ነው? እባክህ ምንም አልገባኝም። ምን ልትል ፈልገህ ነው? እባክህን ማለት የምትፈልገው ነገር ካለ በቀጥታ ንገረኝ።
በቀጥታ ልንገርሽ
አዎ።
ዘይነብ፣ ይሄ ደግሞ ምን አይነት ስራ ነው?
እንዴት አይነት ስራ ሆነብህ መህዲ? እንደ ማንኛውም አይነት ስራ ነዋ።
እስኪ ንገሪኝ። ቆይ ምንም ጠበቃ አላውቅም አይደል? ወንድም ሁሴን እኮ ጠበቃ ነው። ግን እሱ ጋር ሄደን ቡና ወይም ሻይ መጠጣት እንችላለን። የሥራ ሰዓቶቹ የተገደቡ ናቸው። ያንቺ የተለየ ነው እንዴ?
ስማ መህዲ፣ አቶ ባሪሽ 3 የተለያዩ ሀገራት ውስጥ ቢሮዎች አሉት። የምንሰራውን በዛ መንገድ ነው።
ዘይነብ፣ ስለዛ ሰውዬ እኛ ምን አገባን? አሁን እሱ በሚመቸው መንገድ ህይወታችንን ልንመራ ነው።
እንግዲህ ህልሜን እስከማሳካው ድረስ ነዋ መህዲ።
ስለዚህ እኛም ከአንቺ ጋር ልንቀጣ ነው። ስንደውልሽ በማንኛውም ሰዓት ልናገኝሽ አንችልም። እንደዛ ነው።
መህዲ እባክህን ቢያንስ ቀስ እያልክ ንዳ።
ስሚ ዘይነብ፣ እኔ ባልሽ ነኝ እና እባክሽን ወደ ጎን ገሸሽ አታድርጊኝ እባክሽ።
አይ መህዲ፣ ለምንድን ነው እንደዚህ ስሜታዊ የሆንከው? ቆይ ይሄ ነገር ከአንተ ጋር ምን ያገናኘዋል?
ሁሉም ነገር ይገናኛል። ደግሞም ከእኛ ጋር መገናኘት አለበት። ይሄ ከቤተሰባችን ጋር የሚገናኝ ነው።
ስለዚህ ቤተሰብ ማለት ምን ማለት እንደሆነ አታውቂም እያልክኝ ነው? እሺ።
ስሚኝ፣ ይህ ስራ ከአሁኑ ኑሯችንን እየበከለው ነው። ስለዚህ ነገሮች ሳይረፍዱ ከዚህ ስራ ብንመለስ ጥሩ ነው።
መመለስ ማለት ምን ማለት ነው? ምን ልትል እንደፈለግክ አልገባኝም።
ከዚህ በኋላ እዚህ ድርጅት ውስጥ እንድትሰሪ አልፈልግም ዘይነብ።
አልገባኝም።
ስሚ፣ ይሄ ምንም ግልጽ ያልሆነ ነገር አይደለም ዘይነብ። ቀጥታ ነው የነገርኩሽ።
መህዲ ምን እያልክ እንደሆነ ግን ታውቀሃል? እስኪ ንገረኝ። እዚህ ድርጅት ተቀጥሬ እስከምሰራ ድረስ እንቅልፍ እንኳን አልተኛውኝም። ለእሱ አንተ ዋናው ምስክር ነህ። ዛሬ የመጀመሪያ ጉዳይን ይዣለሁ። በይፋ ጉዳዩን አግኝቻለሁ። ግን አንተ እንኳን ደስ አለሽ ብለህ ለእኔ መደሰት ሲገባ አንተ ግን ሌላ ነገር ታወራለህ።
ታውቂያለሽ፣ ሁሌም ደስ እንዳለሽ እንዳልኩሽ ነው። ግን ደግሞ ህልምሽን ለማሳካት ስትሄጂ ቤተሰብሽን ማትርሺ ብቻ ነው እያልኩሽ ያለው። ለእኛ የማይመጥን ቦታ ላይ እንድትሰሪ አልፈልግም። ይኸው ነው በቃ፣ ሌላ አይደለም።
ቆይ ግን ለእኛ ነው ወይስ ለአንተ?
ስሚ ዘይነብ፣ እኔ ልገባበት የማልችልበት ቦታ ሚስቴ ልትገባ አትችልም።
ይኸውልህ እንደዚህ ብለህ ልታጣጥለኝ አትችልም መህዲ።
ለእኔ የሚሰማኝን ነገር ነው የነገርኩሽ።
መህዲ አንተ በምትፈልገው መንቀሳቀስ አልችልም። አንተ ልትወስንልኝ አትችልም። ለእኔ ህይወት አትወስንልኝም። ገባ? ምንም ቢመጣ ስራዬን አልለቅም፣ አላደርገውም። በጭራሽ ሊሆን አይችልም።
አንቺ ግን ለእኔ ልትወስኝልኝ ትችያለሽ አይደለም? የእኔ ሚስት ሆነሽ አንቺ ግን ጠላቴ ጋር መሄድ ትችያለሽ። ንዴትህ ተቆጣጥሯል ብለሽ ሐኪም ጋር ልትወስጂኝ ትፈልጊያለሽ። ልጃችንን በግድ የግል ትምህርት ቤት ልታስገቢያት ትፈልጊያለሽ። አንቺ ሁሉንም ነገር መወሰን ትችያለሽ አይደል? ለምን? ምክንያቱም ጠበቃ ስለሆንሽ ነው።
ውይ መህዲ፣ አሁን ይሄ ምን አገናኘው?
ለማንኛውም አሁን ነገ በስልክ ይሁን ወይም በኢሜይል ይሁን የምታሳውቂበትን መንገድ ምረጪ ዘይነብ።
መልካም ምሽት ይሁንልሽ ዜነብዬ።